ኢትዮጵያና ሶማሊያ ወታደራዊ ስምሪትን በተመለከተ ከስምምነት ደረሱ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሐሳብ ይከበራል። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ ዳኞች ማኅበር አስታወቀ። ከባድ ድንጋጤን የፈጠረ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ተከሰተ። በአዋሽ ፈንታሌ የወጣው የሜቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊከሰት እንደሚችልም ተገለጸ። በኢትዮጵያ 65% የሚሆኑ ተማሪዎች ተመርቀው ሥራ ማግኘት አዳጋች እንደሆነባቸው አዲስ ጥናት አመላከተ። ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ ያታለለ ግለሰብ በቁጥጥር ስር ዋለ። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎቹን መደምሰሱን ገለጸ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። ኢትዮጵያና ሶማሊያ ወታደራዊ ስምሪትን በተመለከተ ከስምምነት ደረሱ። ስምምነቱ በአፍሪካ ሕብረት ስር በሚሰማራው የሰላም አስከባሪ ኃይል የኢትዮጵያ ወታደሮች በሚካተቱበት ሁኔታ ላይ ያተኮረ ነበር ተብሏል። በጉዳዩ ዙሪያ ለመነጋገር የብሔራዊ መረጃ አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴንና የመከላከያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሞቃዲሾ ገብተዋል። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የባህር ስምምነት መፈጸሟን ተከትሎ ወታደሮቿ በሶማሊያ እንደማይሰማሩ በተደጋጋሚ ስትገልጽ ቆይታለች። ይሁን እንጂ ሁለቱ ሀገራት ግንኙነታቸውን ለማደስ በአንካራ በፈጸሙት ስምምነት መሰረት የኢትዮጵያ ወታደሮች እንዲሰማሩ ሶማሊያ መፍቀዷም ተገልጿል። በተከታይ መረጃ 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሐሳብ ይከበራል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሐሳብ እንደሚከበር የመከላከያ ሰራዊት አስታወቀ። አከባበሩን በሚመለከት የመከላከያ ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን መግለጫ ሰጥተዋል። በመግለጫቸው የአድዋ ድል የኢትዮጵያ ብቻ አይደለም፣ የመላው አፍሪካውያን ነው ያሉ ሲሆን ዘንድሮ አድዋ የጥቁር ሕዝቦች ድል በሚል መሪ ሐሳብ እንደሚከበር ገልጸዋል። በዓሉን በደማቅ ሁኔታ ለማክበር ኮሚቴ ተቋቁሞ ዝግጅት መደረጉን አንስተዋል። ከበዓሉ ቀደም ብሎም በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበር ጠቁመዋል። አድዋ የጋራ ድል፣ የአንድነት፣ የዓላማ ጽናት እንዲሁም የአሸናፊነት ምሳሌ በመሆኑ የአባቶችን አርበኝነት በመያዝ ዘመኑ የሚጠብቅብንን ኃላፊነት መወጣት አለብን ሲሉ ሜጀር ጀነራል እንዳልካቸው መልእክት አስተላልፈዋል። በቀጣይ መረጃ በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማኅበር አስታወቀ። በአማራ ክልል በእስር ላይ የነበሩ ዳኞች ሙሉ ለሙሉ መለቀቃቸውን የአማራ ክልል ዳኞች ማኅበር አስታውቋል። ካለፈው 2 ወራት ወዲህ እስከ አርብ የካቲት 14 2017 ዓ.ም ባሉት ጊዜያት ከእስር የተለቀቁት ዳኞች ብዛት 36 እንደሆነ የማኅበሩ ምክትል ፕሬዚዳንት አቶ ብርሃኑ አሰፋ ገልጸዋል። በክልሉ ታስረው የነበሩ ሁሉም ዳኞች መፈታታቸው የተገለጸው የአማራ ክልል ምክር ቤት የዳኞች ያለመከሰስ መብትን ያካተተ የሕግ ማሻሻያ ካጸደቀ ከ10 ቀናት በኋላ ነው። በአማራ በተለያየ እርከን በሚገኙ ፍርድ ቤቶች የሚሰሩ ዳኞች ለእስር ይዳረጉ የነበረው በሚይዟቸው መዝገቦች ላይ በሚሰጧቸው ውሳኔዎች ምክንያት እንደሆነ አቶ ብርሃኑ ገልጸዋል። አብዛኞቹ ከስራ ጋር የተገናኘ ነው። ምክንያቱ ከዋስትና ጋር ተያይዞ ለምን ፈቀዳችሁ፣ ለምን ትዕዛዝ ሰጣችሁ፣ ለምን እግድ ሰጣችሁ የሚል ነው። ያው በፍርድ ቤት ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ሲሰሩ ከአስፈጻሚው ጋር የሚገናኙ አለመግባባቶች ጋር መነሻ በማድረግ የሚሰሩ ናቸው ሲሉ የአማራ ክልል ዳኞች ማህበር ምክትል ፕሬዚዳንት የእስሮቹን መንስኤ ገልጸዋል።
በሌላ መረጃ ከባድ ድንጋጤን የፈጠረ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ተከሰተ። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታውቋል። ዘለግ ላሉ ሰከንዶች የቆየው የመሬት መንቀጥቀጡ ያስከተለው ንዝረት መዲናዋ አዲስ አበባ ድረስ ተሰምቷል። የመሬት መንቀጥቀጡ የተቀሰቀሰው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ሲሆን በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚመዘግበው ቮልካኖ ዲስከቨሪ ገልጸዋል። ንዝረቱም በድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆ እና ቢሾፍቱ ከተሞችን ማዳረሱን እንዲሁም ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱም ተመላክቷል። ከዚሁ መረጃ ጋር በተያያዘ በአዋሽ ፈንታሌ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል ተገልጿል። በአዋሽ ፈንታሌ ከጥር 22 2017 ዓ.ም ጀምሮ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል በአዲስ አበባ ዩኒቨርሲቲ የሥነ ምህዳር መምህር ፕሮፌሰር ጤና አለማየሁ ገልጸዋል። የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ የተያያዙ ናቸው ያሉት ፕሮፌሰር ጤና ዓለም በኢትዮጵያ አዋሽ ፈንታሌ አካባቢ እስካሁን ባለው መረጃ መሰረት ፍንዳታ ከመከሰቱ በፊት የነበሩ ሁኔታዎች እየተከሰቱ ነው ብለዋል። ኢትዮጵያ ካላት የኢነርጂ ሀብት አንዱ ከመሬት ውስጥ የሚወጣ የሙቀት ኃይል ቢሆንም የሚቴን ጋዝ መውጣት ጥሩ አጋጣሚ ያለመሆኑን ተናግረዋል። ሚቴን ጋዙ የአየርን የሙቀት መጠን የሚጨምር በመሆኑ በኢትዮጵያ የተከሰተው መጠኑ ከፍ እያለ ከሄደ በአካባቢው በእጽዋትና እንስሳት ላይ ጉዳት ያስከትላል ሲሉ ተናግረዋል። በሌላ መረጃ በኢትዮጵያ 65% የሚሆኑ ተማሪዎች ተመርቀው ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመላከተ። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይም 65% የሚሆኑ ከትምህርታቸው በኋላ ባለው ውስን የስራ ዕድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8,000 የሚበልጡ ተሳታፊዎችን ያሳተፈው ጥናት ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚገጥማቸው ዋና ዋና ስጋቶችን የዘረዘረ ሲሆን የስራ ዕድል እጥረት 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እና በቂ የስራ ልምድ አለመኖር 29% ናቸው። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላ የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ብሏል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎችና ስለ ኢኮኖሚው የወጣት ተመራቂዎችና አሰሪዎች አለመካተት ላይ ጠቃሚ ግንዛቤዎችን እንደሚሰጥ ለመረዳት ተችሏል። በሌላ መረጃ ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ ያታለለ ግለሰብ በቁጥጥር ስር ዋለ። የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አደባባይ አካባቢ ነው። ተጠርጣሪው የባህላዊ መድኃኒት ቀማሚና ፈዋሽ ነኝ በሚል አባ መንግስቱ የሚል ማህበራዊ ሚዲያ በመክፈት አንዲት ታዋቂ የኢትዮጵያ አርቲስት የሰጠችውን ሃይማኖታዊ የፈውስ ምስክርነት ከሌላ ሰው ላይ አውርዶ በራሱ አካውንት የፈወስኳት እኔ ነኝ በማለት ይለቃል። ይህን ቪዲዮ የተመለከተች የግል ተበዳይ ባህላዊ መድኃኒት እፈልጋለሁ በማለት ወደ ግለሰቡ በመደወል ስትጠይቀው እንደሚሰራላት ይነግራታል። ከጊዜ በኋላ ግለሰቡ አካውንትሽ ላይ ስንት ብር አለ ብሎ ግለሰቧን በመጠየቅ ብርሽን አበዛልሻለሁ ብሎ በማሳመን በተለየ ስም በከፈተው የባንክ አካውንት በተለያዩ ጊዜያትና ቀናት በድምሩ 656,000 ብር ወደ ራሱ አካውንት እንድታስገባለት ያደርጋል። ይህም አልበቃ ብሎት ከሌሎች ተበድራ 84,800 ብር ተጨማሪ እንድታስገባለት ማድረጉን በጎፋ አካባቢ ፖሊስ ጣቢያ የተጣራው የወንጀል ምርመራ መዝገብ ያስረዳል። ተከሳሽ በአጠቃላይ 736,800 ብር እንዲላክለት ያደረገ ሲሆን ብርሽ በዝቶልሽ ይመለስልሻል እያለ ቀጠሮ እየሰጠ ሲጠፋና መታለሏ የገባት የግል ተበዳይ ወደ ፖሊስ በመምጣት የተፈጸመባትን ወንጀል ትናገራለች። ፖሊስም የግለሰቧን አቤቱታ መነሻ በማድረግና የምርመራ መዝገብ በማደራጀት በግለሰቡ የተላከላትን አካውንት ሲያጣራ ግለሰቡ በተለያዩ ቀናት በተለያየ አካውንት ገንዘቡን መላኳን አረጋገጠ። ግለሰቡ በተለያዩ ስሞችና በተለያዩ ባንኮች አካውንት መኖሩን ያጣራው ፖሊስ ግለሰቡን የፍርድ ቤት መያዣ ትዕዛዝ በማውጣት ከአዲስ አበባ ከተማ ውጪ ደቡብ ምዕራብ ክልል በምትገኘው ቴፒ ከተማ ድረስ በመሄድ በቁጥጥር ስር ማዋል መቻሉን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። ግለሰቡ በቁጥጥር ስር ከዋለ በኋላ በተላከለት ገንዘብ ኮድ 105224 ደቡብ ምዕራብ ጊዜያዊ ሰሌዳ ያለው አንድ ባጃጅም የገዛ ሲሆን ተጠርጣሪው ከነ ኤግዚቢቱም በቁጥጥር ስር መዋሉ ተገልጿል። በተከታይ መረጃ የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎቹን መደምሰሱን ገለጸ። ፖሊስ ባወጣው መግለጫ ካለፈው ጃንዋሪ 3 ጀምሮ ኦፕሬሽን ኦንዳ ጃንግሊ በሚል በከፈተው ዘመቻ 14 የኦነግ ካምፖችንና መጠለያዎችን ማፈራረሱንና በርካታ የጦር መሳሪያዎችን ማግኘቱን አስረድቷል። ዘመቻው የተከናወነው በኦነግ ታጣቂዎች በሚመሩ የወንጀል ኔትወርኮች ላይ ነበር ያለው የኬንያ ብሔራዊ ፖሊስ በዘመቻው መደበቂያቸው ከመደምሰሱም በላይ በቁጥር ያልገለጻቸው ግለሰቦችን በቁጥጥር ስር ማዋሉን አስረድቷል። ከያዛቸው ዕቃዎች መካከልም 10 የተለያዩ አይነት የጦር መሳሪያዎች፣ ሐሰተኛ ወይም ተመሳስለው የተሰሩ የአሜሪካ ዶላሮችና የኢትዮጵያ ብር፣ አንድ የውሃ ቦቴ፣ ሁለት መኪናዎች፣ 200 ኪሎ ግራም ካናቢስ፣ የሶላር ፓኔል፣ ጄኔሬተሮች፣ የተለያዩ በኦሮምኛ የተጻፉ ስነ ጽሑፎችና የፕሮፓጋንዳ ጽሑፎች እንደሚገኙበት ጠቅሷል። በቁጥጥር ስር የዋሉት ግለሰቦች ፍርድ ቤት እንደሚቀርቡም አስታውቋል። ፖሊስ በመግለጫው በዘመቻችን በኢትዮጵያና ኬንያ ድንበር ላይ የነበረውን ህገወጥ የሰዎች ዝውውርን፣ ህገወጥ ማዕድን ማውጣትን፣ የግለሰቦችን እገታና የማህበረሰቡን ስቃይ ለመታደግ ችለናል ብለዋል። የኬንያ ፖሊስ የሰዎችን ሕይወትና ንብረት ለማስጠበቅ ወደፊትም ማንኛቸውንም እርምጃዎች ለመውሰድ ዝግጁ መሆኑንም አስረድተዋል። የኦሮሞ ነጻነት ሰራዊት ይህ እርምጃ እንደተጀመረ ታጣቂዎቹ በወንጀል ድርጊት ላይ እንደማይሰማሩ መግለጹ ይታወሳል። እንዲሁም በኬንያ ድንበር አቅራቢያ ቋሚ ወታደራዊ ካምፕ እንደሌለው ጠቅሶ 95% እንቅስቃሴ በሌሎች የኦሮሚያ ክልሎች ውስጥ መሆኑን ማስታወቁ አይዘነጋም። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።